በጣም ደክሞኛል፣ በጣም አቅቶኛል የምትሉኝ ልጆች አላችሁ። Like በተለይ ቲክቶክ comment ላይ በጣም ብዙ comment አለና በጣም ደክሞኛል፣ በጣም አቅቶኛል ብዙ ነገሮች እና like እኔ የተወሰነ ነገር ለእናንተ ላካፍላችሁ። Like እናንተም ደግሞ የምትሉት ነገር ካለ comment አድርጉ። እርስ በርሳችሁ እዛው ጽሁፉን እያነበባችሁ እዛው ተማማሩ ማለት ነው። ምክንያቱም ሰው ከሰው ነው የሚማረው። ብልጥ ሰው ከሰው ይማራል፣ ሞኝ ሰው ደግሞ ራሱን በጥፊ ወዲና ወዲያ ሲለው ይማራል ማለት ነው። ስለዚህ የትኛውም ሰው በህይወት ውስጥ ይደክመዋል፣ ያቅተዋል። እኔ በህይወቴ እውነት ነው የምላችሁ ደክሞኝ ያውቃል፣ አቅቶኝ ያውቃል። በቃ ለምን ለምን ብዬ አውቃለሁኝ በህይወቴ ማለት ነው። ምክንያቱም አንደኛ በብዙ ውጣ ውረዶች ውስጥ አልፌ ያለሁኝ እኔ ብዙ የማይታለፉ የሚመስሉ ብዙ በቃ ከዚህ በኋላ ወዴት ነኝ ብዬ የማስባቸው ጊዜያቶች ነበሩ በህይወት ውስጥ ድክም ብሎኝ በቃ የመጨረሻ አቅቶኝ ማለት ነው። ግን አንድ ነገር ሳስብ ወይም ደግሞ አንድ ነገር ስረዳ የትኛውም የሆነ ደረጃ ላይ የደረሰ ወይም ደግሞ የትኛውም ትንንሽ ስራ ወይም ደግሞ ትንንሽ ንግዶች ላይ ትንንሽ የኔ የሚላቸው ስራዎች ለምን ሊስትሮ ጠረጋ አይሆንም? ለምን ድንች እያዞሩ መሸጥ አይሆንም? ለምን ሱቅ በደረቴ አይሆንም? ያችን ነገር ለማድረግ ወይም ደግሞ ያችን ቦታ ላይ ለመድረስ ብዙ ውጣ ውረድ አልፎ ብዙ ጊዜ ደክሞ ነው ያችን ነገር ያገኘው ወይም ያችን ነገር ያገኘችው ያች እህት ማለት ነው። ስለዚህ በአረብ ሀገራቱ ላይ ስንኖር ደግሞ ብዙ የሚያደክሙ፣ ብዙ የሚያሰለቹ፣ ብዙ በቃ ለምን የምንላቸው ብዙ ነገሮች አሉ። ምክንያቱም አንደኛ እኔ የኖርኩትን ህይወት ነው የምነግራችሁ፣ ያልኖርኩትን ህይወት አይደለም። Even እኔ አረብ ሀገር ላይ ደክሞኝ ያውቃል፣ አቅቶኝ ያውቃል። የእውነት ማለት እኔ አንዴ ነው የምኖረው፣ ግን ለምን ብዬ አውቃለሁኝ። Even እዚህ ሆኜ ማለት ነው። በተለይ ሙቀት ሲመጣ እኔ ከታች ልብስ ወስጄ እላይ ስለማሰጣ በቃ ለምንድን ነው ተስፋነሽ አንቺ ምን አንድ አንድ ለራስሽ በዛ ላይ አንዴ ነው የምትኖሪው እስከ መቼ እላለሁ። ግን መለስ ስላለው አንቺ ማለት ምንም ነገር የማይበግርሽ፣ አሁን ያለሽበት ነገ የማትኖሪበት፣ ለነገ ቦታሽ ደግሞ ዛሬ ላይ ጎንበስ ብለሽ የምትሰሪበት ነው ብዬ ራሴን በራሴን አበርትቼ እነሳለሁ ማለት ነው። እና ይደክማል። በተለይ አረብ ሀገር ስትሰሩ ይደክማችኋል። በተለይ እንደዚህ ለሰው ለሰው የምትሉ ከሆነ ድክም ነው የሚላችሁ። ብታረጉላቸው ተመልሰው እዛው ናቸው፣ ብታረጉላቸው ተመልሰው እዛው ናቸው። እና የአረብ ሀገር እህቶች ደግሞ በተፈጥሯቸው እኔ እስካሁን እስካየሁት ድረስ መልካም፣ ሩሩ፣ አዛኝ ናቸው። ጨካኝ መሆን አይችሉም የአረብ ሀገር እህቶች። እኔ ለምን እንደሆነ አላውቅም። ትናንትና የበደሏቸውን፣ ትናንትና እንደማይችሉ የነገሯቸውን ሰዎች ትተዋቸው ከመጡ በኋላ እራሱ ማለት ነው እንደዚህ ሆኜ ተቸግሬ፣ እንደዚህ ሆኜ እኮ ልጄ እንደዚህ ሆኖ እንደዚህ ሆናብኝ ሲሉ ድጋሚ ለነዛ ሰዎች ገንዘብ መላክ፣ ድጋሚ በቃ የሆኑ ነገሮችን ማድረግ ይሄ በቃ የመጨረሻ የዋህነት ማለት ነው። እና ለሰዎች ወደዚህም ወደዛም ስትበትኝ ከሆነ በየጊዜው የምትኖር ይደክምሻል፣ ያቅትሻል። Even ወደ ሀገር ልግባ ብለሽ ስታስቢ ራሱ ማለት ነው like ምን አለኝ፣ even ቤት ተከራይቼ እንኳን የሆነ ነገር እየሰራው ልኑር ብል ምን አለኝ እጄ ላይ? ምንም እኮ የለኝም፣ ይህን ሁሉ አመት ሰርቼ ብለሽ በቃ ድክም ይልሻል። ስለዚህ የኔ እህት በህይወትሽ ውስጥ የትኛውን ቦታ ላይ ሁኚ፣ ምን ውስጥም ሁኚ፣ no matter እሱ ችግር የለውም። ግን የምነግርሽ ነገር ምንድን ነው? ሁሉም አሁን ያለው ሰው በሙሉ፣ የትኛውም ሰው በዩ ያለው ሰው በሙሉ፣ እነ ሚሊነርም በያቸው፣ እነ ሀብታሞቹንም በያቸው፣ ማንኛውም ሰው ዝም ብሎ ብድግ ብሎ እዛ ደረጃ አልደረሰም። ገብቶሻል? ሱቅ በደረቴ እንኳን የሚሸጥ ሰው ብዙ challenge አልፎ ነው ያችን ቦታ ላይ የደረሰውና የአረብ ሀገሩ challenge ደግሞ ስለሚለይ፣ ስለዚህ አንደኛ ራስሽን ከማንም ጋር አታወዳድሪ፣ ራስሽ ላይ አተኩሪ። አንቺ እረፍት የሚሰጥሽን የሚያዝናናሽን ነገር አድርጊ። እኔ ብዙ ጊዜ ቲክቶክ ላይ ለምን live አትገቢም ይሉኛል፣ በጣም ብዙ ጊዜ ማለት ነው። አንደኛ እኔ live ልግባ ብል like ማታ ማታ class ከገባው በኋላ live ልግባ ብል ስንት ሰዓት እተኛለሁ? የምነሳው ሌሊት ነው። ለራሴ ጊዜ አልሰጥም። ስለዚህ ከ live ከመግባቱ በፊት የተስፋነሽ ጤና ስለሚቀድም፣ ተስፋነሽ ስለምታስፈልግ ለራሷ live ን ተውና እኔ የራሴን ፕሮግራሞች ጨርሼ ወደ እንቅልፌ ነው የሚሄደው ማለት ነው። ስለዚህ አንቺ ሰዎች እንዲወዱሽ ወይም ሰዎች የሆነ ነገር እንዲያደርጉልሽ live መግባቱ ምናምን ያልሆኑ ጫጫታዎችን፣ ይሄ negative ነገሮችን መስማት አቁሚ። እነዛ ነገሮች ወደ ጎን አድርጊያቸውና like አንቺን ሊያበረቱሽ፣ ሊያጠነክሩሽ፣ ኃይል ጉልበት ሊሰጡሽ የሚችሉ ነገሮችን እንደ እምነትሽ ስሚ፣ አዳምጪ። ከዛ በኋላ negative የሆኑ ጓደኞች አይሆንም፣ አይቻልም፣ ይሄ ሁሉ አመት ሰራሽ፣ ከዚህ በኋላ ምን ታመጫለሽ ምናምን እያሉ የሚያወሩ ጓደኞችን block አድርጊ። በቻልሽው አቅም ከስልክሽም ሆነ like የምታወሪያቸውን ከሆነ አስወግጃቸው። እኔ በህይወቴ በጣም ብዙ ጓደኞች ነበሩኝ። እንደኔ ጓደኛ አለው ብዬ የማስበው ሰው የለም ሲጀምር፣ በእኔ አስተያየት ማለት ነው። ምክንያቱም አንደኛ እኔ ከሰዎች ጋር በጣም ነው የምግባባው እና በጣም ብዙ ጓደኛ አለኝ፣ በጣም ብዙ ማለት ነው። ግን የሆነ challenge ውስጥ ገባሁና እዛ challenge ውስጥ ስገባ Like አብሮኝ የቆየው ማን ነው? አብሮኝ የነበረው ማን ነው? በቃ filter አረኳቸው። ቁጭ ብዬ ሳረጋቸው ከአብዛኞቹ የሆነ ለጥቅም፣ ለወከባ ወይም ደግሞ የሆነ ነገር ከኔ ሲፈልጉ ለግርግር ነበር የሚመጡት እና እነሱ ሰዎች immediately ከስልኬን block አረኩኝ። በአካልም ከሆነ መገናኘት አቆምኩኝ፣ ሰፈር ቀየርኩ ምናምን፣ ከዛ ታውኩኝ አቆምኩኝ ማለት ነው። እዚህ አረብ ሀገር ከመጣሁ በኋላ ስልክ ምናምን ፈልገው ራሱ የሚያወሩኝ አሉ፣ ግን አላወራቸውም። ወይም block አደርጋቸዋለሁ ወይም ደግሞ ዝም እላቸዋለሁ። ዝምታ ራሱን የቻለ መልስ ስለሆነ ማለት ነው። ስለዚህ አንቺ ከሚረብሽሽ ነገር ራስሽን አርቂ። ከዛ ባለፈ ለራስሽ መሆን፣ በቃ ለራስሽ ራስሽ ምን ያስደስትሻል? ኦርቶዶክስ ከሆንሽ መዝሙር መስማት፣ ሙዚቃ መስማት፣ ሙስሊም ከሆንሽም ደግሞ የምትፈልጊውን ነገር ቁርአን መቅራት፣ የምትፈልጊውን ነገር ማድረግ። በቃ እንደ እምነትሽ ከእምነትሽ ጋር በጣም communicate ይኑርሽ። ከዛ ባለፈ ደግሞ በምንም ታምር ራስሽን ከሰው ጋር አታወዳድሪ። ቢደክምሽም ቢያቅትሽም ደግሞ ደክሞሽ አቅቶኛል ብለሽ ብትወድቂ ማንም የሚያነሳሽ የለም። የምታነሺው ራስሽን ራስሽ ብቻ ነሽ። ስለዚህ አሁን ደክሞኛል፣ አሁን አቅቶኛል ብለሽ ብትወድቂ መረማመጃ ነው የምትሆኚው። ከመውደቅ ይልቅ በቃ ከዚህ በኋላማ እኔ ለራሴ የሆነ ነገር ላድርግና የሆነ ነገር ሊያዝና ማንም ምንም ቢለኝ አንድ ነገር አልሰጥም ብለሽ ራስሽን አበርትተሽ ራስሽን አጠንክረሽ የሆነች ነገር ይዘሽ ወደ ሀገርሽ መግባት። ብዙ ሰው አገር መግባት ይፈራል። አሁን ኢትዮጵያ ሄጄ ምን ላደርግ ነው? ኢትዮጵያ እንደዚህ ነው፣ ኢትዮጵያ እንደዛ ነው። ይኸው በአራት ግርግዳ ውስጥ እኮ ከዚህ ግርግዳ፣ ከዚህ ግርግዳ፣ ከዛ ግርግዳ፣ ከዚህ ግርግዳ የሆነ ቤት ውስጥ እየኖርሽ ራሱ እየኖርሽ ነው። እንኳን አይደለም ሀገርሽ ላይ ሁሉም ሰው እንደሚኖረው ትኖሪያለሽ ማለት ነው። ስለዚህ 8 ዓመት፣ 7 ዓመት፣ 10 ዓመት አስቆጥራችሁ ወይም አስቆጥረሽ ምንም እጅሽ ላይ ከሌለ፣ በቃ ድክም ካልሽ፣ ካቃተሽ፣ ከዚህ በኋላ አንድ አመት የሚሆን 2 አመት ሰርተሽ የሆነች አንቺ የምትፈልጊያትን ነገር፣ ለምን TikToker አትሆኝም? ቲክቶክ የሚያዝናናሽ የሚያስደስትሽ ከሆነ ለምን YouTuber አትሆኝም? የሚያስደስትሽ የሚያዝናናሽ ከሆነ አንቺ እረፍት የሚሰጥሽን ነገር እያደረግሽ መኖር ትችላለሽ ማለት ነው። ስለዚህ በምንም ተአምር በምንም ተአምር እንዳትወድቂ፣ መበርታት፣ መጠንከር፣ ኃይል እንደ እምነትሽ አምላክሽ ይስጥሽ። አይዞሽ፣ በርችልኝ። እኔ ደግሞ ከማነባቸውም ከማውቃቸውም ነግራችኋለሁ። Subscribe እና like እንዳይረሳ። ሀሳብ አስተያየት ካላችሁ comment አድርጉልኝ። እኔ ማግኘት ከፈለጋችሁ description ላይ ቴሌግራም ቻናል አለ፣ እዛ ላይ እንገናኝ።